ሰላም ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ይሄን የመሰለ ብስኩት ዳቦ ቆሎ ይዤላችሁ መጥቻለሁ ማለት ነው። በሶስት አይነት መልኩ ትሰርቷላችሁ እናንተ እንደምትፈልጉት። በተለይ ለጾም ይሆናችኋል። ይሄ የጾም ነው፣ ለጾም አማራጭ ይሆናችኋል ወገኖቼ። ለጾመ ፍስለታ እንደዚህ ደረቅ ነገር ይበላልና ለዛ ነው ያቀረብኩላችሁ። ባለፈው ይዤላችሁ ቀርባለሁ ዳቦ ቆሎ ብያችሁ ነበረ። አጋጣሚ ሌላ ቦታ ጉብኝት ምናምን ስለሄድን አልተመቸኝም ነበር። ሰላም ብያችኋለሁ። ለማንኛውም ወደ ስራው እንሂድ። እንግዲህ እዚህ ጋር ባዶ ዕቃ አዘጋጅቻለሁ። እዚህ ዱቄት አለኝ፣ ነጭ ዱቄት ነው ዛሬ የምጠቀመው፣ ይሄን ነው። ይሄ ለእንጀራ የምጠቀመዋለሁ፣ አንዳንዴ ለሁሉም እጠቀመዋለሁ። ዛሬ ደግሞ ይችን እንግዲህ 1 ኪሎ ናት፣ እሷን እንጠቀማለን ማለት ነው። ትንሽዬ ስኳር በዛ አድርጌበታለሁ፣ ጣፋጭ ስለሆነ ስኳር አደረኩኝ። ጨው የሚበቃውን ያክል ጨው እናደርጋለን ማለት ነው ወገኖቼ። ይሄ ደግሞ እንግዲህ ጥቁር አዝሙድ ነው። ከፈለጋችሁ ነው የምታደርጉት፣ ካልፈለጋችሁ ግዴታ አይደለም። ሰሊጥ ያው እኛ ስለምንወድ ነው። እናንተ ደግሞ ግን አለማድረግም ትችላላችሁ። አራት አይነት የዳቦ ቅመም አለ። ትንሽ የተፈጨ ጣባ አደረኩበት፣ ትንሽ ብቻ ማለት ነው። ጨው ትንሽ ጨምሬያለሁ፣ ቅድም ረስቼው ጨምር ነበር። ከዛ እንግዲህ ለብ ያለ ውሃና ዘይት ተጠቅመን ነው የምናወካው ማለት ነው። እንግዲህ ጾመኛ ያልሆናችሁ ካላችሁ ደግሞ እንቁላልና ወተት አድርጋችሁ ማቡካት ትችላላችሁ። እዛ ለብ ያለ ውሃ አድርጌ እንግዲህ ሽታ አድርጌ በደንብ መቅጠን የለበትም፣ ክርር ብሎ መወፈር አለበት ዳቦ ቆሎ ከሆነ። እና ትንሽዬ baking powder ደግሞ በጣም ትንሽ ብታደርጉበት አሪፍ ነው፣ ብስኩታችሁ እንዲያምር ማለት ነው። እዛ ዘይት አድርጌበታለሁ። እነዚህን እንግዲህ እናሻለን። ምናልባት ትንሽዬ baking powder ባደርግበት አሪፍ ነው ብዬ ነው። በጣም በትንሹ ነው የምታደርጉበት። እንደዚህ ጠብ ብቻ ነው የምታደርጉበት። ከዛ ይበቃዋል። ግማሹንም አልተጠቀምኩም ማለት ነው። ይሄ የሚጠቅመው ለምንድን ነው? የሆነ ጎማ ነገር እንዳይሆን፣ ካፋችን ላይ እንዳይቆይ ከሽ ከሽ የሚለውን ያመጣልናል ማለት ነው። ስብር ስብር የሚለውን። እዛ እንግዲህ የቫኒሊያ ለኬክ የምናደርገው original ምንም የሌለበትን ቫኒሊያ ትንሽ ጠብ አድርጋለሁ ማለት ነው። እዚህ ጋር ይህን ያክል እናንተ አለማድረግ ትችላላችሁ። እንግዲህ የ orange Saft ምናምን ካላችሁ ደግሞ ለጣዕም ማድረግ መጠቀም ትችላላችሁ እዚህ ጋር ማለት ነው። ጨምቃችሁ ፍቅፋቂውም ይደረጋል፣ orange normal ኡም ይደረጋል። ከዛ እንደዚህ ወፍራሙ ነው መታሸት ያለበት እንዳልኳችሁ በዘይትና ለብ ባለ ውሃ ይታሻል። ዘይት በደንብ ቢሆንበት አሪፍ ነው፣ ብስኩቱ ነገር እንድናገኘው ማለት ነው። እንግዲህ ጾም ካልሆነ ደግሞ በቅቤ እንቁላልና ቅቤ ወተት ተደርጎ ይለወስና በጣም አሪፍ ጣፋጭ ይሆናል። አሁን ግን ጾም ላይ ስለሆን የጾም ስለሆን ዳቦ ቆሎ የምንሰራው እንደዚህ ነው የምናደርገው ማለት ነው። እና ውዶችዬ እንግዲህ ባለፈው አሳያችኋለሁ ብያችሁ ነበረ። ያው አጋጣሚ ስላልተመቸኝ ጉብኝት ሄጄ ነበር። እሷንም ቅንጥብ አድርጌ አሳይቻችኋለሁ። ሌላ ቪዲዮ ደግሞ አለለቅላችኋለሁ የእንስሳት ጉብኝት ያደረግነውን ማለት ነው። እዛ እንግዲህ እንደዚህ አድርገን like፣ subscribe እያደረጋችሁ ለማንኛውም ወገኖች ማስታወሳችሁ በጽሁፍ እንድታደርጉልኝ አዲስ ስለሆንኩ እንድታበረቱኝ ነው፣ ሌላ አይደለም ወገኖቼ። እዛ በኋላ ጥርት ያለ ቪዲዮ ወደ እናንተ ይቀርብላችኋል። ምንም የማይቆራረጥ ማለት ነው። አሁንም እየተቆራረጠ አይደለም፣ አሪፍ ነው፣ ግን ለእናንተ እንደወረደ ነው ማቀርብላችሁ አሁን። ከዛ እንዲያርጋችሁ ትርር ያለ ስለሆነ ለመለወስ ለማሸት በደንብ ያስቸግራል። ግን ቢሆንም እሽት ብታደርጉት አሪፍ ነው ማለት ነው። እኩል እንዲሆንላችሁ አንድ አይነት እንዲሆን እንግዲህ እኔ የኩሽና ቦታዬን ጽድት አድርጌ ከዚች ነው ሁሉ ነገር ፒዛም ይሁን ምንም ይሁን የማደርገው ማለት ነው። ግን ምንም አይነት ቆሻሻ ሌላ ነገር አላስቀምጥበትም። ንጹህ ነው መሆን፣ ሁልጊዜ የሚታጠብ በኩሽና እቃ ብቻ የሚወለወል መሆን አለበት። አካባቢያችሁ ማለት ነው፣ የምትጠቀሙበት አካባቢ ንጹህ መሆን አለበት። እዛ በተረፈ እጃችሁ ንጹህ ከሆነ እኔ እንግዲህ ጠፍር አላሳድግም፣ ምን አላሳድግም፣ በእጄ ነው ሁሉ ነገር በንጽህና የማደርገው። ያው እዛ እንግዲህ ናግዘኝ እያልኩት ነበረ አባወራውን። ልጆች አሉ እዚህ ጋር ጎረቤት አለኝ፣ አጋጣሚ እንግዳ፣ ለዛ ነው silent አደረኩት እንጂ ብዙ ድምጽ አለ እና እየገቡ እየወጡ ያው ሊረብሹ ይችላሉ። እና እንግዳ ስላለ አጋጣሚ ተሎ በልና እንስራው ይሄን እያልኩት ነበር። ይሄ ለምሳሌ አሁን እንደዚህ ጉብኝት ምናምን ስትሄዱ፣ ወጣ ስትሉ፣ ጾመኛ ከሆናችሁ ያው እያዘዝን የምንበላው ነገር ስለሌለ በጾም ወቅት አሁን ውጭ ላይ ውጭ ዓለም ስንኖር የጾም ነገር እናጣለን ማለት ነው። ስለዚህ እንደዚህ አድርገን ይዘን ከሄድን ግን እዛው ይሄን ኮርሸም ኮርሸም አድርገን ሻይ ብቻ ብናዝ በቃ ሻያችን አዘን ይሄን በልተን ወደ ቤታችን እዛ እንግዲህ የጾም ከያዝን ደግሞ ተጨማሪ እንደ ተጨማሪ አሪፍ ነው ማለት ነው ወገኖቼ። እና የእንስሳት ለቅቄላችኋለሁ በተወሰነው፣ እሱንም ማየት ትችላላችሁ ወገኖቼ። ነገ ደግሞ እና አንበሳ ምናምን ያየናቸውን እንስሶች ደግሞ አሳያችኋለሁ part two ን ማለት ነው። እና like እና subscribe እያደረጋችሁ share እያደረጋችሁ አበርቱኝ። እንደዚህ እያደረግን እንግዲህ አቆራረጡን ያው እያያችሁ ነው፣ ያው አይጠፋችሁም ብዬ ነው ለዛ ገለጻ ማላደርገው። በጣም ቀላል ነው። እንዳቦካሁት እዛ በዚህ በመሳቢያ በምታዩት ጣውላ መሳቢያ ሳብ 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 አደረኩት። ቅጥን ካደረኩት በኋላ ደግሞ በቀጭኑ ተለተልኩት ማለት ነው። ልክ እንደ ቋንጣ ተልተል ታደርጉትና እዛ በዚህ መልኩ ቆርጥ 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 ማለት ነው። እዛ ነው ቀስ ብዬ ማሳያችሁ እናንተ እንድታዩት ብዬ ነው። እንግዲህ በመቀስም ይቻላል፣ እንደ ልምዳችሁ ነው። በዚህም ይቻላል። እኔ በዚህ ነው የሚቀለኝ። ያርቂ እንግዲህ ሁሉንም በዚህ መልኩ ቆርጠዋለሁ። እዛም እያገዘኝ ነው አሮን። ህፃኖች አሉ በዚህ ጋር እየመጡ አትምጡ ካሜራ ውስጥ እያልኳቸው፣ ጎረቤትም አለች። ያው እንግዲህ ይቅርታ እና share፣ like፣ subscribe እያደረጋችሁ ደግሞ አበርቱኝ ወገኖች፣ የሀገር ልጆች። እኛውን እንግዲህ እንደዚህ ካደረግነው በኋላ ሁለተኛውን ደግሞ አሳያችኋለሁ እንዴት እንደምንሰራው።
ጠዋት ማታ ፊትሽ ቆማለሁ፣ ምስጋናሽን ይዤ እመቤቴ ፊትሽ
እዛ እንዲያርጋችሁ እንግዲህ ፓትራችሁ ላይ ማንጠፍ ነው፣ መዘርጋት ነው። እንዳያያዝባችሁ ነጠል ነጠል አድርጋችሁ ማድረግ ነው።
ምስክር አልሻም ከእንግዲህ በኋላ ነፍሴ።
እኔ እንደውም ያው እንዳልኳችሁ ሰው ስለነበረ እያሳረርኩት ነበረ እና ትንሽ ማሳረር ሳይሆን ቀንበር ቀንበር አደረኩት። ተሎ መገላበጥ አለበት። ልክ እንደ ቆሎ መሰል መሰል ማድረግ አለባችሁ። የስረኛውን እና እንትኑን ማለት ነው። በዚህ መልኩ እንግዲህ እያስተካከል እንቆላለን።
ስለሆንሽ እመቤቴ አወድስሻለሁ፣ ምስጋናሽን ይዤ ጠዋት ማታ ፊትሽ ቆማለሁ፣ ምስጋናሽን ይዤ እመቤቴ ፊትሽ
Okay. አሁን ሁለተኛውን ላሳያችሁና ይህ እንደዚህ እናደርግና ጠቅለል እናደርገዋለን። ሁለተኛውን እንሰራለን አሁን።
ይህ ሳብ ሳብ ማድረግ ነው። ትንሽ ክርር ያለ ስለሆነ እንትኑ ሊጡ ትንሽ ያስቸግራል። ጀማሪዎች መሰል። Subscribe፣ share፣ like እያደረጋችሁ ወገኖች ቤተሰባት። ሁለቱን ይሄ እንዴት እንደማደርገው፣ ይሄ ጥምዝ ይባላል። ጥምዙ እንደዚህ በቀጭኑ በወፍራሙ እናንተ እንደ ፍላጎታችሁ ነው። ይሄ ካፍ ላይ በጣም ነው የሚቀለው። እንደዚህ ስትሰሩትም በጣም ቀላል ነው። ይሄ
Wo drücken, Mama?
ሁለቱን ጠምዝዝ ጥምዝዝ ማድረግ ብቻ ነው። አንዱንም ማድረግ ይቻላል፣ አንዳንዱን ማድረግ ይቻላል፣ ሁለት ሁለቱን ማድረግ ይቻላል። እንዲደርቅላችሁ ግን ከዛ በላይ መሆን የለበትም። ምን እንዳይረዝም ብዬ አሳጥሬዋለሁ። እንደዚህ እንደዚህ ማለት ነው።
ሲመጣ ሲመጣ አንድ ብቻ stop። ይሄ ደግሞ ካልመጣ።
የትኛው በስሏል እንግዲህ ሁለተኛው ማለት ነው። እዩት። ትንሽ እንዳልኳችሁ ወሬ ይዤ ቀንበር አድርጌዋለሁ ሳላገላብጠው ማለት ነው። ግን ምንም አይልም። እዛኛውን ደግሞ በክቡ አድርጌ ሰርቻለሁ። ጥምዙን እንደ ክብ አድርጌው ማለት ነው። ይሄን ሰሊጥ አረግበታለሁ። ውሃ አረግና አሳያችኋለሁ እንዴት እንደማረገው። ይሄ ቅድም ስጠምዘው ያያችሁኝ ነው ማለት ነው። ይሄኛው ደግሞ እንደዚህ ተደርጓል፣ በስሏል። እዩት። Oven ላይ ነው ያበሰልኩት እኔ። እናንተ በስጋም በስጋ አልኩኝ በዘይት መጥበስ ትችላላችሁ። እንዲሁም ደግሞ በ oven ማብሰል ትችላላችሁ እንደ ፍላጎታችሁ ማለት ነው። እዛ ቅድም የጠመዘዝኩትን እንግዲህ በክቡ በክቡ አድርጌ አያያዝኩት ማለት ነው። ሌላ ነገር የለውም። እዛ ውሃ እየነከርኩ ከዛ ከሰሊጥ ጋር ደግሞ ነክረዋለሁ። እንደዚህ ሰሊጥ አዘጋጅቻለሁ፣ የተቆላ ሰሊጥ። እዛ ትንሽ ለብ ያለ ውሃ ታደርጉና እንደዚህ እንግዲህ እንዳልኳችሁ ፍስክ ከሆነ ደግሞ እንቁላል አድርጋችሁ በእንቁላሉ እዛ ላይ ሰሊጥ መጨመር ይቻላል ማለት ነው። መነስነስ ይቻላል። ሰሊጡን ካልፈለጋችሁ ግን እንዲሁ እንዳለ እንደተጠቀለለ በክቡ እንደሆነ ማስቀመጥ ትችላላችሁ። ልክ እንደ ፒሪዘ እንደሚባለው በጣም ቆንጆ ነው ማለት ነው። ልጆችም አዋቂም ቢበላው ችግር የለውም። ቆንጆ ነው ለሁለቱም። ይሄው የመጀመሪያው በጥምዝ የሰራሁት በቁመቱ ወጥቷል። ይሄኛው ደግሞ እንደዚህ ሆኗል ማለት ነው። ያኛውን አሁን አስገባው የመጨረሻውን ማለት ነው። እዛ እንግዲህ ሻይ ነው የምናቀርበው ቤተሰቦቼ። ገና እያለቀ ይኸው እኛም ወጥቷል በክቡ በጥምዝ አድርጋችሁም በቁመቱ ይቻላል እንደፈለጋችሁት። አንድ ያቦካችሁት እንግዲህ ለሶስት ነገር እንደዚህ መጠቀም ይቻላል ማለት ነው ወገኖቼ። ችኩል ችኩል ብዬ ነው ያሳየዋችሁ። በጣም ይቅርታ እንግዲህ እንግዳ እንዳልኳችሁ ስለነበረብኝ ነው። ይሄንን ይመስላል። ይሄ በሁለቱ በጥምዝም ተሰርቶ ከዛ በኋላ በክቡና በእንደዚህ መልኩ ማለት ነው። እንዳልኳችሁ እኔ ቃ አድርጌዋለሁ ሳላገላብጥ ትንሽ ቶሎ እንዲደርቅልኝ ስለፈለኩም እንደው ይሄን ይመስላል። ይሄው ይሄን እንግዲህ በሻይ ጉዞ ይዛችሁ ለመሄድም በጣም አሪፍ ነው። Share፣ like፣ subscribe እያደረጋችሁ ቤተሰቦች አበርቱኝ። የመቅመቆ ሻይ ነው። ይሄ ደግሞ መቅመቆ ሻይ በጣም ቆንጆ ሻይ ነው፣ ጤነኛ ነው። ይሄን ይመስላል። እንጠጣ እንጠጣ እንብላ። ገና እየደረቀ ነው። በደንብ ሲደርቅ ካሽ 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 ነው የሚለው። በጣም አሪፍ ነው። ኩርሽም ኩርሽም ነው የሚባል፣ ኩርሽም ኩርሽም ነው የሚለው ማለት ነው። እና ይሄ ለጉዞ ለማንኛውም ሰዓት ይሆናችኋል ወገኖቼ። ዛሬ ያሳየኋችሁ እንግዲህ ለጾም የሚሆናችሁ ለፍስለታ በተለይ የተለመደ ነው ማለት ነው። ሁላችሁም እንድትሞክሩት አሪፍ ነው ብዬ አስባለሁ። ስላያችሁልኝ አብራችሁን ስለቆያችሁ አመሰግናለሁ። ሌላ ቪዲዮ እንግዲህ ደግሞ የጉዞ የተለያዩ ቪዲዮዎች አሉ ይዤላችሁ እመጣለሁ ማለት ነው። እስከዛው like እና share፣ like subscribe እያደረጋችሁ አበርቱኝ ወገኖቼ። ሁላችሁም ሞክሩት። በጣም ቀላል ነው። በትንሽ ግብአት የሚሰራ ነው። ደግሞ ይቆያል፣ ቶሎ አይበላሽም። 2 ሳምንት 3 ሳምንት በምትፈልጉበት ቀን አንስታችሁ ለእንግዳም የምታቀርቡት ነው፣ እንደ ቆሎ ማለት ነው። አሪፍ ነው። በምትፈልጉት ቅርጽ መስራት ትችላላችሁ እናንተ። ደህና ሁኑ ወገኖቼ። Bye bye።